ፈንጂ ጠራጊው የራሽያ ታንክ፣ አሜሪካ ለዩክሬን የላከችው አደገኛ ሮኬት፣ ወደ ጦርነቱ የገቡ አዳዲስ መሳሪያዎች። የራሽያ ዩክሬን ጦርነት ከሰሞኑ እንደ አዲስ እየተጋጋለ ይገኛል። ምዕራባውያን የመሳሪያ ማዕት ወደ ዩክሬን እያንጋጉ የጦርነቱን እሳት እንደ አዲስ እፍ እያሉ የቀዘቀዘውን ማጋል ይዘዋል። አሜሪካ ከሰሞኑ የ2.2 ቢሊዮን ዶላር ተጨማሪ መሳሪያ አስጭና ወደ ዩክሬን ልታስልክ ወስናለች። እስከ ዛሬ ለዩክሬንም ሆነ ለማንም ሀገር ያልተሰጠ አዲስ ሮኬት እንደ ጉድ አስመርታ ልታግዝ ነው። አሜሪካ ከጦር ግንባር አልፎ ወደ ራሽያ ድንበር የሚዘልቅ ሮኬት ለዩክሬን ስታመቻች፣ ራሽያ በበኩሏ እስከ ዛሬ ያልታዩ ልዩ ታንክ ወደ ምስራቅ ዩክሬን አስገብታ ታይታለች። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። አንደኛ ዓመቱን ሊደፍን ቀናት በቀሩት የራሽያ ዩክሬን ጦርነት አዳዲስ መሳሪያዎች እየተጨመሩ ነው። አሜሪካ ለመጀመሪያ ጊዜ ወደ ኪየቭ ስለምትልከው Ground Launched Small Diameter Bomb ስለሚሰኘው ሮኬትና በጦርነቱ እንዲገባ የተፈለገበትን ዓላማ እንዳሰሳለን። በዩክሬን ምድር ከሰሞኑ ሲንቀሳቀስ ስለታየው የራሽያው ልዩ ታንክ ፈንጂ ጠራጊው ግዙፍ ብረት BMR 3 MA ቬፕር ዘርዘር ያለ መረጃ አሰናድተናል። በቅድሚያ የጦርነቱን ሰሞነኛ ክስተት እናስጨብጣችሁ። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የ27 ቢሊዮን ዶላር ድጋፍ ያደረገችው ዋሽንግተን ተጨማሪ የ2.2 ቢሊዮን ዶላር ድጋፍ ማዘጋጀቷ ይፋ ሆኗል። ከ140 በላይ ታንኮች ከጀርመን ወደ ዩክሬን እየተጓዙ ሲሆን፣ ፈረንሳይም ለኪየቭ የጦር ጀቶችን መላክ ነውር የለውም ስትል ቀይ መስመሩን ልታልፍ ጠጋ ጠጋ እያለች ነው። ዩክሬን ልቧ ተሰቅሎ የምዕራባውያንን መሳሪያ ስትጠባበቅ ራሽያ መሬት ላይ እየቀደመቻት ትገኛለች። የሩሲያ ኃይሎች በሳምንቱ በዶኔትስክ ክልል የምትገኘውን ባክሙት የተባለች ስትራቴጂክ ከተማ ለመያዝ በመቃረብ ላይ ናት። ዱላ የበዛበት የዩክሬን ጦር አካባቢውንና ከተማውን ለቆም እያፈገፈገ ነው። ከተማዋን ለወራት በቦምብ ስትመታ የቆየችው ሞስኮ ላይማንና አቪድቭካ የተሰኙ ከተሞች ላይም ጦርነቱን አጠናክራ መቀጠሏን የዩክሬን ወታደራዊ አዛዦች ጭምር ለማመን ተገደዋል። ይህንን የራሽያ ግስጋሴ ተከትሎ ስጋት የዋጣቸው ዜሌንስኪ መሳሪያ ላኩ ሲሉ ኔቶና አሜሪካን ወጥረው ይዘዋል። የኔቶ አባል ሀገራት ዘመናዊ የውጊያ ታንኮች ለኪየቭ ለማድረስ እየተራወጡ ሲሆን፣ ፖላንድ ላይ ስለ ታንኮቹ አጠቃቀም ስልጠና እየወሰዱ ያሉ ዩክሬኖች በግማሽ ስልጠናም ቢሆን ቶሎ ወደ ጦር ግንባር እንዲላኩ ኔቶ እየወተወተ ነው። ፕሬዚዳንት ቮሎዲሚር ዜሌንስኪ ገና ታንኩ ሳይደርስ የጦር ጀቶች በፍጥነት እንዲላክላቸው ሌላ ጥያቄ አንስተዋል። አሜሪካ ግን የጦር ጀት መላኩ ጦርነቱን ወደ ሌላ አቅጣጫ ያመራል ስትል ራሽያ ልትሰጥ የምትችለውን አጸፋ ፈርተው ጀቱን ላለመላክ ወስነዋል። ጦርነቱን ልብ ብለው ካዩት አሁን መላው አውሮፓ፣ አሜሪካና ኔቶ ከራሽያ ጋር በግልጽ የገጠሙ ሆኗል። አሜሪካ በጦርነቱ ዩክሬንን እጅግ ይጠቅማል ያለችው አንድ መሳሪያ ልታቀብል ወስናለች። ዘመነኛ ሮኬቱን Ground Launched Small Diameter Bomb። አዲሱ ሮኬት ለምን ታሰበ? ምንስ የተለየ አቅም አለው? መልሶችን እናቀብል። ጦርነቱ ከተጀመረ ወዲህ ከ27 ቢሊዮን ዶላር በላይ ለዩክሬን ድጋፍ ያደረገችው ዋሽንግተን ረጅም ርቀት ተወንጫፊ ሮኬቶችን ለመላክ ከማቀድ አልፋ በግል የወታደራዊ ኢንዱስትሪዎች አስመርታ ዝግጅቷን ጨርሳለች። አሁን ባለው የጦርነቱ ሂደት ዩክሬኖች በጦር ግንባር መስመሮች የተወሰነው መከላከያቸውን አደጋ ላይ በመውደቁ የግንባር መስመሮች ተሻግሮ ከጀርባ ያለውን የራሽያ ትጥቅና ስንቅ መምታት እንዲችሉ በሚል የታሰበ የጦር እርዳታ ነው። ለዚህም አሜሪካ የ2.2 ቢሊዮን ዶላር የድጋፍ ማዕቀፍ ማዘጋጀቷን ነው።
ሮይተርስ ከአሜሪካ የመከላከያ ሹማምንት አገኘሁት ያለውን መረጃ ዋቢ አድርጎ ጉዳዩን አደባባይ ያወጣው። ይህም አሜሪካና ሩሲያ የኒውክለር መሳሪያ እሽቅድምድምን ለማስቆም የተፈራረሙትን ስምምነት አደጋ ላይ እንዳይጥለው በወታደራዊ ጠበብቶች ተፈርቷል። Ground Launched Small Diameter Bomb የሚሰኘው አዲስ ሚሳኤል በርካሽና በብዛት የሚመረት ሲሆን ከጦር ግንባር ተሻግሮ 150 ኪሎ ሜትር ድረስ ማጥቃት የሚችል ነው። ይህ አሁን ባለው የዩክሬን መከላከያ የርቀት የማጥቃት አቅምን በ80 ኪሎ ሜትር እንዲጨምር ያደርገዋል። መሳሪያው እንደታሰበው ዩክሬን ደርሶ ጥቅም ላይ ሲውል በክሬሚያ ባህረ ሰላጤ የሞስኮን ወታደራዊ የጀርባ ድጋፍና ክምችትን ኢላማ ያደርጋል ተብሏል። ራሽያ ግን ለዚህ መሳሪያ ካሁኑ እየተዘጋጀች ነው። ከጦር ግንባር ጀርባ ያሉትን የጦር መሳሪያ ማከማቻዎች እያንቀሳቀሰች ነው። አዲሱ መሳሪያ በምህጻረ ቃሉ GLSDB የሚሰኝ ሲሆን ልዩ ጥቅሞችን ይዟል። የተኩስ ርቀት በረጅሙ እንዲሰፋ ማድረግ፣ ኢላማውን በራሱ ፈልጎ መምታት፣ የታሰበለትን ኢላማ የመምታት ብቃት በ1 ሜትር ውስጥ የበለጠ መሆኑ ልዩ ያደርገዋል። ሁሉንም አይነት ኢላማ የሚመታ ሲሆን ከታንክ እስከ ከባድ ተሽከርካሪ እንዲሁም የማከማቻ ህንፃና ምሽጎችን እንዲመታ ተደርጎ በስዊድንና ቦይንግ ኩባንያ ጥምረት የተሰራ ነው። የሰሩት ድርጅቶች ለሁሉም አይነት አየር ንብረት ተስማሚ ነው ሲሉ በቀንም በማታም አገልግሎት ላይ መዋል ይችላል። ሮኬቱ ተንቀሳቃሽ በሆነ መኪና ወደ ተፈለገበት መጓጓዝ የሚችል ሲሆን ያለበት ቦታው እንዳይነቃ ድብቅ ከሆኑ ስፍራዎች መተኮስ የሚችል መሆኑ ይነገርለታል። የሚንቀሳቀሱ ኢላማዎችን ለመምታት ሮኬቱ በሌዘር ብርሃን እንዲመራ ተደርጎ የተሰራ ነው። የጂፒኤስ ስርዓትን የሚጠቀም በመሆኑ ኢላማን የመምታት እድሉ ከፍ ያለም መሆኑ ይነገርለታል። የሮኬቱ አነስተኝነት፣ በአንጻራዊነት የዋጋው ርካሽነት አሜሪካ ለዩክሬን በብዛት እንድታቀርበው የተመረጠ ነው። ስለ መሳሪያው መልስ የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ግን ምንም አያመጣም ብለዋል። ከሰሞኑ በሰጡት መግለጫ የምዕራባውያን ሰሞነኛ የተጠናከረ ድጋፍ ውጥረቱን ያባብሰው ይሆናል እንጂ የጦርነቱን ሂደት አይለውጠውም ሲሉም ድጋፉን አጣጥለውታል። ታዲያ በሳምንቱ ራሽያም አንድ ልዩ ታንክ ለልዩ ዘመቻ ዩክሬን ማስገባቷ ተሰምቷል። ፈንጂ ጠራጊው የራሽያ ልዩ ታንክ። ራሽያ የዩክሬን ጦርን ከአየርና ከምድር ማዳከሟን የቀጠለች ሲሆን በጦር ሜዳ ዋነኛ መስመሮችን ጥሳ ለመግፋት መንገድ ጠራጊ ልዩ ታንክ በምስራቅ ዩክሬን አስገብታ ታይታለች። ታንኩ BMR 3 MA ቬፐር ይሰኛል። 45,359 ኪሎ ግራም የሚመዝነው ግዙፉ ታንክ የጦር ሜዳ ፈንጂ አጥር አፍራሽ፣ መንገድ አጽጂ ከባድ ተሽከርካሪ ነው። ሚስጥራዊ የሆነው ይህ ታንክ መሰል ግዙፍ ተሽከርካሪ በኡራልቫጎንዛቮድ ኮርፖሬሽን በልዩነት ለራሽያ ሰራዊት እንዲሆን የተመረተ ነው። የሞዴሉ መነሻ T90 የተሰኘው ታንክ ሲሆን ፈንጂ የሚያመክንበት፣ የሚዋጋበት የተለያዩ ዘመነኛና ጥንቅቅ ያሉ አቅሞችን ያሟላ ነው። ፈንጂ የሚያመክንበት የተለየ እጅ የተሰራለት ሲሆን ሙሉ ሰውነቱ ከፍተኛ ፍንዳታን በሚቋቋሙ ጸረ ፈንጂዎች የተሸፈነ ነው። ወደ ጎን እስከ 4ና 5 ሜትር ሜዳና መንገድ ከፈንጂ እያነጻ ለራሽያ ሜካናይዝድ ጦር በር የሚከፍት ነው። የኬሚካል፣ የባዮሎጂካል፣ የራዲዮሎጂካል እና ኒውክለር እንዲሁም የባለስቲክ ሚሳይል ምትን የሚቋቋም ሆኖ የተሰራ ነው። በጦር ሜዳ መንገድ እያስከፈተ ሲሄድ ፍጥነትም አለው። ስራውን እየሰራ ከ40 እስከ 50 ኪሎ ሜትር በሰዓት ፈጥኖ ይጓዛል። ታንክ መሰል ግዙፉ ተሽከርካሪ የአንድ ሙሉ ታንክ ጥቅሞችም አሉት። የጠላትን ኢላማ የሚመታበት ባለ 12.7 ሚሜ አፈሙዝ ሲኖረው ራሱን ከጠላት አይነት የሚሸውድበት፣ እዚህ አለ ሲባል እዛ ሆኖ የሚያደናግርበት የጭስ ስርዓት አለው። ዋነኛ ዓላማው ለመካናይዝድ ጦር የፊት መንገድ ከፋች መሆን ነው። እየቀደመ ፈንጂ ሲያጸዳ በውስጡ ያሉትን ወታደሮች አንድም ሳያስነካ ደህንነታቸው ተጠብቆ ነው። ደህንነት ከመጠበቅ በላይ አዲሱ BMR 3 MA ቬፐር ለወታደሮች ምቹ ሁኔታ በውስጡ የሚፈጥር ነው። አንድ BMR 3 MA ቬፐር ፈንጂ ጠራጊ ብረት ለበስ ታንክ በውስጡ ሁለት ሰራተኞችን የሚይዝ ሲሆን አደጋ በቀነሰበት አካባቢ ደግሞ ሶስት ሰው የሚዘውረው ነው። ከባዱን ፈንጂ አምካኝ ታንክ አንድ ሹፌርና አንድ ኮማንደር ሲያንቀሳቅሱት ከውስጥ ሆነው ውጭውን ጠንቅቆ የሚያሳይ ስርዓትም አለው። ከውስጥ እንዲቀመጡበት የተሰራው አካሉ ታንኩ ከውጭ ሲደበደብ ቢውል የህይወት ደህንነታቸውን የሚያስጠብቅ ነው። አሽከርካሪውና ኮማንደሩ ከ2 እስከ 3 ቀናት ድረስ ከታንኩ ሳይወጡ የፈንጂ ማጽዳት ስራውን መስራት የሚችሉ ሲሆን እስከ 5 ቀን የሚቆይ ውሃና ምግብ ይዞ ይንቀሳቀሳል። የባለሙያዎቹን ንጽህና እንዲጠበቅም ማቀዝቀዣና ማሞቂያ እንዲሁም ንጹህ አየር ማጣሪያ ስርዓትም የተገጠመለት ነው። ፈንጂ ጠራጊ መንገድ አስከፋች ልዩ ታንኩ በናፍጣ የሚሰራ ሁለት ሞተር ያለው ነው። ከፊቱ የሚገጠመውን ግዙፍ ነገር ገለል ለማድረግ የሚረዳ የብረት እጅ ወይም ማንቀሳቀሻም የሚገጠምለት ነው። አናቱ ላይ ራሱን ለመከላከልና ለማጥቃት የሚሆን ጠመንጃ ያለው ሲሆን የፈንጂ ማስፈንጠሪያ ቀዳዳም ከፊቱ የተካተተለት ነው። ፈንጂ እያጸዳ የተጓዘበት አቅም እስካሁን በጥናት እንደታየው 95% ስኬታማ ነው። በሌላ አነጋገር የተቀበረ ማንኛውንም ፈንጂ ሳያመክን አልፎ አይሄድም። ራሽያ የዩክሬን ዘመቻዋን ከፍ ለማድረግና በጦር ግንባር መሬት እያስከፈተች ለመሄድ ይህንን ግዙፍ ብረት ወደ ዩክሬን አስገብታ በማንቀሳቀስ ላይ ትገኛለች። ከሰሞኑ ወደ ጦርነት የገቡ የሁለቱ መሳሪያዎች መረጃ ይህንን ይመስላል። እርስዎ ምን ሀሳብ አለዎት? አስተያየቶን ያጋሩ። እኛ እዚህ እናብቃ። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።